አብይ ተናግሯል? አልተናገረም። ሲቀጥል ደግሞ ቢናገር እንኳ ማለት ነው፣ ቢናገር እንኳ ስህተቱ ምን ላይ ነው? ስንት ሰው ነው እዚህ
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ የደወል ምልክቱን በመጫን የምለቀው ቪዲዮ በተለይ ወደ እናንተ ጋር እንዲደርስ ይሆናል ማለት ነው። ዛሬ ደግሞ በአንድ ርዕስ መጥቻለሁ። እሱም ሰሞኑን የሚናፈስ ነገር አለ። በቃ ወደ ቀኝ ወደ ግራ የምታደርጉት እና እስኪ እንደው ስለሱ እኔም እንደ አንድ ኢትዮጵያውያን፣ እንደ አንድ ግለሰብ ሀሳቤን ልናገር ነው የመጣሁት። እንግዲህ ቻናሉ የኔ እስከሆነ ድረስ ሀሳቤን የመግለጥ መብት እንዳለኝ አውቃለሁ፣ የሰው መብት እስካልተገፋው ድረስ። እና ውድ ጓደኞቼ ማለት ነው፣ እሱ ምንድን ነው፣ ስለ እስረኞቹ ጉዳይ የመንግስታችንን ፎቶ በቃ እንትን እያላችሁ እያንቋሸሻችሁ ምናምን የምትሰሩና ደግሞ ብር ፈለገ፣ ጥቅም ፈለገ፣ እስረኞቹን ወስጄ በምንድን ነው ማስተዳደር የሚሰሩት? ምን ላሰራቸው ነው? ወረታቸውን ስጣቸው ብሎ አለው። ለዛ መንግስት፣ ለዚህ መንግስት፣ ለዛ መንግስት፣ ለዛ መንግስት እየተባባላችሁ የምትሉት ነገር ምንም አልጣመኝም። ጠይብ ካለስ ማለት ነው ምኑ ላይ ነው ስህተቱ? ግን እኔ እርግጠኛ ሆኜ የምነግራችሁ አይልም፣ ሲልም አልሰማሁትም። ያልሰማችሁትን ነገር ለምን ታወራላችሁ? ለምንድን ነው ያልተሰማ ነገር? ማን ነው የሚባለው? የሪያዱ ልጅ ስሙ ጠፋብኝ። ወላሂ ዞሮ ስሙ ጠፋብኝ። አውቀው ነበረ ማለት ነው። ባለፈው ራሱ ጠፍቶ ምናምን ነበር እና እሱ በፌስቡክ የለቀቀው ነገር ይሄንን አለ፣ እሱ ነው እንደዚህ ብሎ የተናገረ፣ እሱ ነው እንደዚህ ብሏል፣ እሱ ለቋል፣ እሱ ሰርቷል። አብይ ተናግሯል? አልተናገረም። ሲቀጥል ደግሞ ቢናገር እንኳ ማለት ነው፣ ቢናገር እንኳ ስህተቱ ምን ላይ ነው? ስንት ሰው ነው እዚህ ሀገር የተዘረፈ? ስንቶች ናቸው ንብረታቸው ቤታቸው እየተሰበረ እነሱ ባይወስዱ እንኳ ለእንትን ለዱር እያሳልፈው የሰጡን? የስንት ሰው ቤት ነው የተዘረፈ? ታውቃላችሁ? ሀበሻ 10 ዓመት 20 ዓመት የገተተ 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 ያጠራቀመው ንብረት ተወስዶበታል። ቢጠይቅስ ስህተቱ ምን ላይ ነው? እንኳን አይደለም እንጂ ገንዘብ የማይጠይቀው ነገሩ ለምን ታካብዱታላችሁ? ልትገድፉት ይገባል። መንግስትን እንደ መንግስትነቱ ምንም እንኳ ስራው ባይጥማችሁ እንደዚህ ልታንቋሽሹ ልታናንቁ አይገባም። እስኪ ቤተሰቦቻችሁ መንግስት ያንቋሽሻሉ? አያንቋሽሹም። ለምንድን ነው እናንተ ከነሱ ስርዓት ውጭ ሆናችሁ የምታንቋሽሹ? ለምንድን ነው አሳዳጊ ያበድላችሁ ተብላችሁ አሳዳጊዎቻችሁ እንዲሰደቡ የምታደርጓቸው? ለምን? እመኑኝ፣ እዚህ በስደት ሀገር የሚኖር አንድም ያልተማረ ሰው የለም። ሁሉም የተማረ ነው። ለምንድን ነው ተምራችሁ እንዳልተማራችሁ የምትሆኑ? በእርግጥ አንድ ሰው ጥሩ ነገር ስለሰራ ብቻ አይደለም፣ ወይም መጥፎ ነገር ስለሰራ ብቻ አይደለም። እንደዚህ ወደ ከስራው ያልወደዳችሁት ነገር ሊኖር ይችላል። ግን ያልወደዳችሁትን ነገር በስነ ስርዓት መናገር ይኖርባችኋል። በስነ ስርዓት። በእርግጥ ቻናሉ የእናንተ ነው፣ መናገሩ የመናገሩ መብት የእናንተ ነው፣ የራሳችሁ ነገር ነው። ይሁን እንጂ የሆነ ነገር ስትናገሩ አስተያየታችሁን በትህትና መናገርና መግለጥ አለባችሁ። ምክንያቱም ያ ሰው በስርዓት እንዲረዳችሁ። ስሜታዊ ሆናችሁ ዝም ብላችሁ ያሁን ነገር አትናገሩ። አሁን አንድ ጥያቄ ልጠይቃችሁ። እያንዳንዳችሁ አረብ ቤት የምትሰሩ ሰዎች ስለ መንግስታችን በመጥፎ ነገር ትናገራላችሁ። ለምን መጥፎ ሰራ፣ ስህተት ሰራ፣ ይህን አደረገ እያላችሁ ማለት ነው። እመጣላችኋለሁ ለእናንተ። አንዳንዶቻችሁ ደግሞ በቃ ጀግናዬ ጀግናዬ እያላችሁ ጥሩ በሚሰራ ሰዓት ስትጨፍሩለት የነበረ፣ ፎቶውን ሸሚዛችሁ ላይ አስለጥፋችሁ ስትጨፍሩ የነበራችሁ ሰዎች ዛሬ ተገልብጣችሁ ያንን ሸሚዝ እያወጣችሁ በመቀስ እየቀደዳችሁ የእሱን ክብር የናቃችሁ መስሏችሁና እሱን ያናድዳችሁ ወይም የእሱን ክብር ዝቅ ያደረጋችሁ መስሏችሁ የምታደርጉ ሰዎች እስኪ ለገንዘባችሁ እንኳን እዘኑለት። ገብጋባ ልትሉ ትችላላችሁ። ስትወዱ፣ የሆነን ሰው ስትወዱ ስትገድፉ በስርዓት በልክ አድርጉት። አጥብቆ ምስጋና ለሜት ያስቸግራል የሚባለው ነገር እንዳይሆንባችሁ። ስትወዱ በጣም ትወዳላችሁ፣ ስትጠሉ ደግሞ መልሳችሁ ረጋ ሰከን በሉ። ዛሬ ያንን ሸሚዝ የቀደድሽው ማለት ነው፣ ነገ ጥሩ ስራ ሲሰራ ተመልሰ ስለምትወጂው አስቀምጩ፣ ሌላን ጊዜ ትለብሸዋለሽ። አሁን መልበስ ባትፈልጊ እንኳ እንደገና ደግሞ ሄደሽ ከምታሳጥቢ 50 ሪያል ነው የምታሳጥቢው። 50 ሪያል ሲመነዘር በኢትዮጵያ over ነው። ስለዚህ ለገንዘባችሁም እንትን በሉ ማለት ነው። ለገንዘባችሁም ክብር ይኖራችሁ። እንደው ለሰውየው እንኳን ክብር ባይኖራችሁ፣ ዛሬ ታሳጥባለች፣ ነገ ትቀዳለች፣ ደግሞ ነገ የዛን ታሳጥባለች። እኔ እንዴት እንደምታስቡ እኔ በጣም ትገርሙኛላችሁ በጣም። እና ለምን ለማለት ፈልጌ ነው፣ አንድ ቤት ስራ ስትሰሪ ለምሳሌ የቤቱ አባወራ በንግግሩም ሆነ በምኑ ላይመችሽ ይችላል። አንቺን ሲያሰራሽ ምናምን በቃ ላይመችሽ ይችላል። በውስጥሽ ናር ተናድሽ ወይም ለጓደኛሽ ሆና ውስጥ ለውስጥ አውርተሽ ዝም የምትይው እንጂ ላሰሪሽ ወይም ላሰሪሽ ልጆች ሚስተር እንደዚህ አድርጎኛል አልተመቸኝም ምናምን ብለሽ ትነግሪያታለሽ? አትነግሪያትም። ለምን ትፈሪያለሽ? ምን ለማለት ፈልጌ ነው፣ መንግስትን ልትፈሩም ልታከብሩም ይገባችኋል። ሁለተኛ ነገር ደግሞ ማለት ነው፣ የእኛ መንግስት ጥፋተኛ እንዳልሆነ እያወቃችሁ ብዙዎቻችሁ ግን የሌሎችን መንግስት መናገር መብቱና አቅሙ ስለሌላችሁ እዛው ላይ የምትናገሩ ሰዎች አሉ። ብዙዎቻችሁ ስታዘባችሁ ጥፋተኛ እንዳልሆነ እያወቃችሁ እሱ እኮ እንደዚህ ነው እንደዚህ ነው፣ ግን የዚህኛው መንግስት መናገር አትፈልጉም። ለምን? ጉሮሮችን አንጠልጥሎ ስለሚወስዳችሁ። አያችሁ፣ የወደቀ ዛፍ ፋስ ይበዛበታል ይባላል። እና አንድ እዛው እዛው ላይ እዛው እዛው ላይ እስኪ ረጋ ብላችሁ እናንተ ከጎኑ ሆናችሁ ጥፋቱን በስርዓት እየተናገራችሁ ከጎኑ ሆናችሁ ብትደግፉት እመኑኝ የፈለጋችሁ ነገር ይሳካላችሁ ነበረ። አሁንም ምን ለማለት ፈልጌ ነው፣ ብዙዎቻችሁ መንግስትን ማንቋሸሻችሁን ትታችሁ ሀሳባችሁን በጥሩ ሁኔታ መግለጽ ይኖርባችኋል። እንደዚህ እኔ የዚህ የተጨማለቀ የፖለቲካ game ውስጥ መግባት ፈልጌ አይደለም፣ አልገባምም። ግን እኔ እንደ አንድ ኢትዮጵያዊ ስነግራችሁ ነው። ምክንያቱም ነገ አገር መግባት አለ፣ አገር ትገባላችሁ። የለመደ ልምዳችሁ ደግሞ እዛም ገብታችሁ ያልሆነ ዕቃ እንድትናገሩ ያደርጋችሁና እድሜ ልካችሁን ከርቸሌ እንድትኖሩ ያደርጋችኋል ማለት ነው። ነገሩ እኛ ሀገር እንኳን አይደለም እንጂ በንግግር እኮ እኔ እንጃ ለመንግስት ያላችሁ ንቄት በጣም ይገርማል። እና ራሳችሁን እንድታስከብሩ መንግስታችሁን ስታከብሩ ነው ራሳችሁንም የምትከበሩ። እና አንድ ጥቁር ወረቀት ላይ ነጭ ወረቀት ላይ ጥቁር ነገር ብትሆን ያችን አጎልታ የምትታየው። እና እንግዲህ የሰው ልጅ መጥፎም ጥሩ ሊሰራ ይችላል። ግን እኔ የምነግራችሁ በነፈሰበት አትንፈሱ። በጆሯችሁ የሰማችሁትን ብቻ ተናገሩ ማለት ነው። በጆሯችሁ የሰማችሁት፣ በአይናችሁ ያያችሁትን፣ በጆሯችሁ የሰማችሁት እርግጠኛ እኔ አብይ አህመድ ሲናገር አልሰማሁም። ወረታቸውን ስጣቸውና እዚህ መጥተው ምን ሊሰሩ ነው ሲል አልሰማሁም። ብሰማም እንደምደግፈው 100% እርግጠኛ ነኝ። ምክንያቱም የብዙ ሰው ንብረት ተዘርፈዋል። ልብስ እንኳ ቀያር ልብስ ተወስዶብናል። በእርግጥ እነሱ ባይወስዱብንም ቤታችንን እየሰበሩ ለሌላ ዜጋ፣ ለውጭ ዜጋ፣ ለዱር እያሳልፈው እቃችንን ያስወሰዱብን እነሱ ናቸው። ለምንድን ነው? ስለምፈሩ እኮ ነው። እንዴት ልብስብስ አድርጋችሁ አንድ ቦታ ላይ እንደፈለጋችሁ ተናገሩ። የኢትዮጵያ መንግስት በእርግጥ አሁን አያገኛችሁም እና ስለማይቀጣችሁ እንደፈለጋችሁ ናችሁ መናገር በቃ ተለቃችኋል ማለት ነው። ግን ስትናገሩ አንድን ነገር በስርዓት መናገር አለባችሁ። አንዳንዶቻችሁ ደግሞ የእስር ቤት የሚሰቃዩትን ፎቶ እየያዛችሁ ቲክቶክ ላይ ስትናገር የሰማኋት ይህ የዚህ ሀገር መንግስት እንደዚህ እያደረገ፣ እኔ ራሱ ስሙ መጥራት አልፈልግም፣ እፈራለሁኝ። በጣም ነው የምፈራ። እኔ ልክ የዚህን ሀገር መንግስት የሳውዲ መንግስት እንደምፈራ ሁሉ የኢትዮጵያ መንግስት ማከብረዋለሁ፣ እፈራዋለሁኝ። መንግስት እስከሆነ እንደሆነ መጠን አከብራቸዋለሁኝ ሁላቸውንም። ይሄ ይቀጣኛል ያ ይቀጣኝም ብዬ አይደለም። ሁላቸውም መንግስት ናቸው። ሁላቸውም ለእኔ ክብር አላቸው። ይህንን ፈርቼ የግድ ላከብረው እችላለሁኝ። ያንን ደግሞ የሀገሬ መሪ ስለሆነ ላከብረው ግዴታዬ ነው። የሆነ ያልጣመኝ ነገር ካለ በስርዓት ልናገር እችላለሁ። መብቱን ባይሰጠኝ በራሴ ቻናል የፈለግኩትን ነገር መናገር ስለምችል መጥፎ ነገር የሰውን መብት ሳልቀያየም የሰው ሰውን በማያስቀይም መልኩ መናገር ያለብኝን ስለ መንግስትም ሆነ ስለምን አስተያየቴ መናገር እችላለሁ። እየተሳደብኩ አይደለም። አራጅ ነው፣ ደም ጠጭ ነው፣ ስጋ በይ ነው፣ ስንቱ አለቀ፣ ስንቱ ወሰደ። እኛ ጸባይ ቢኖረን ኑሮ ባልተገዳደልን ነበረ። እኛ ጸባይ ቢኖረን ኑሮ የእርስ በርስ ስጋ ባልተበላላን ነበር ኖሮ። ተበላሉ ተበላሉ ብሉ አላለንም። እርስ በርሳችን ነው የምንበላላ። ግን አስተያየት ካላችሁ አሁንም የምነግራችሁ ነገር በትህትና ተናገሩ እና ደግሞ እየወሰዳችሁ ፎቶውን የእስር ቤቱን ፎቶ እንደዚህ እያሳየችው የቆሰላችሁትን እዩ የዚህ ሀገር መንግስት እንደዚህ አድርጎ እዩ እንደዚህ አድርጎ ቆስሎ እያላችሁ ለአሰሪዎቻችሁ የምታሳዩ ሰዎች እንኳን አይደለም እናንተ ይቅርና የዚህን ሀገር መንግስት ይህን አደረገ እያደረጋችሁ መናገር ይቅርና እነሱ ራሳቸው ትንፋሽ መናገር አይችሉም። ይህን አታውቁ? ያች ሴትዮ አንቺ ጋር ይሆን በሆነ ነገር ባደናቀፍሻት ሰዓት ወይም አንቺ ጋር በተጣላሽ ሰዓት አሳልፋ ልትሰጥሽ ትችላለች። እድሜ ልክሽን ነው የምትታሰሪ ከመሬት በታይ። ስለዚህ ያልሆነ ቃል አታሳዩ። እንደዚህ እኮ ነው እኔ ራሱ ልል እችላለሁኝ። እኔ እንደ ራሴ ራሱ ስሜታዊ ሆኜ እንደዚህ አደረገው፣ እንደዚህ ብሎ፣ እንደዚህ ብሎ ልል እችላለሁ። ግን አትበሉ። ራሳችሁን አደጋ ላይ ተጥላላችሁ። እንደኛ ሀገር መንግስት እንደዚህ እንደፈለጋችሁ ተሳድባችሁ እንደፈለጋችሁ አንቋሻችሁ በሰላም የምተኙ የምታድሩ አይምሰላችሁ። ሱሰኞች ማለት ነው። የፖለቲካ ሱስ ያለባችሁ ወይም ሰው የማንቋሸሽ ሱስ ያለባችሁ ሰዎች ራሳችሁን አስከብሩ። ውድ ወገኖች፣ እኔ ለእናንተ ያልዘጉትን ነው። እኔ እንደ ራሴ ስለምፈራ እኔ እፈራለሁም። ሰውን እንደ ክብሩ እንደ ስራው ላከብረው እችላለሁኝ። በተለይ መንግስት ኡዝቢላ አሰሪያችንን እኮ በፊት ለፊት እና መንግስትን ወደ ላይ አንጋጠን መሳደባችን እናቆም። እኔ አባቴን እንኳ አባቴን እንግዲህ የአንድ ቤተሰብ አስተዳዳሪ አባቴን የመሳደብ ወይም እንደዚህ የማንቋሸሽ መብት የለኝም። እፈራለሁ፣ አከብረዋለሁ። እንዴት መንግስት አይከበርም? ፌስታል እያለበሳችሁ ታሰረ፣ እሱም ፌስታል አንተም ታሰርክ እንዴ የምትሉ፣ ፌስታል እያለበሳችሁ ያልሆነ ቦታ ፎቶ እየለጠፋችሁ፣ አዑዙ ቢላ። እኔ በጣም ነው የምትገርሙኝ። ግን ደፋር ናችሁ። እውነት ድፍረቱ እንዴት ተሰጣችሁ? እኔ ወላሂ በጣም ነው የምፈራው። አንደኛ የሰው ክብር የሚባል ነገር አለ፣ ክብር የሚባል ነገር አለ እና የሰው ክብር አትግፈፉ። መናገር የምትፈልጉት ሰውን በደራ አታስይዙ፣ ደራ ሳታስይዙ በትህትና። አሁን ለምሳሌ አንቺ አንድ ሴት አንድ አረብ ቤት ተቀጥራ እየሰራች ሴትዮዋ ይህን ስሪ፣ ይህን ስሪ፣ ለምን ይህን አልሰራሽም፣ ለምን ይህን አላደረግሽም ብላ ስትጮህብሽ የስራ ፍላጎት ይዘጋል። ተንጠራርተሽ ተንጠራርተሽ ነው የምትሰሪው። ግን ዝም የምትልሽ ከሆነ በስርዓት ነው የምትሰሪው፣ በትህትና ከመናገሯ በፊት እያልሽ ማለት ነው። ሁልጊዜ የምትናገርሽ ከሆነ ይህ እሷ ቢሰራላትም አታመሰግንም ታያለሽ። ምን ለማለት ፈልጌ ነው? መንግስትን ደራ ውስጥ አታስገቡ። በትህትና ጠይቁ። የምትጠይቁትን ነገር እስር ቤት ያሉ ወገኖቻችንን በእርግጥ እየተሰቃዩ ነው። ግን ያልሆነ አጀንዳ እያመጣችሁ ህዝብ መንግስትን እንዲጠላ አታድርጉ። እንደዚህ ያለ እንደዚህ ያለ እያላችሁ ገባችሁ እንዲጠሉት አታድርጉ ማለት ነው። እና ምን ለማለት ፈልጌ ነው፣ በጣም ከባድ ነው፣ እንደምታስቡት አይደለም። እኔ ነግሬያችሁ ከሆነ የሆነ ሱቅ ሂጄ አንድ ልብስ ሻጭ ለልጄ ልብስ ገዛሁትና መረቀኝ። ኢንሻአላህ يصير رئيس بلدكم አለኝ። لا والله قول أستغفر الله، أنا ما أبغى يصير ولدي رئيس بلدي አልኩት። ما أبغى يصير رئيس አልኩት። ለምን አለኝ። ምክንያቱም رئيس ግማሽ ሲወደው ግማሽ ሲጠላው ነው አልኩትኝ። ላልገባችሁ ሰዎች ልጅሽ አድጎ የሀገረችው መሪ ይሁንልሽ አለኝ። የሀገር መሪ ያርግልሽ አለኝ። ይሄ ምረቃ ለእኔ ግን ምንም አላስደስተኝም ነበረ። አልፈልግም፣ እስተግፍርላ በል፣ የእኔ ልጅ ረኢስ እንዲሆን መንግስት እንዲሆን አልፈልግም አልኩት። የሀገር መሪ ከሚሆን የህዝብ ጫማ ጠርጎ በሰላም ውሎ ቢያድር እመርጣለሁኝ አልኩት። ጓደኛዬ እንዴት ጫማ ጠረጋ ትመኝለታለች ብላ ተቆጣችኝ። እመኝኝ መንግስት ከሚሆን ጓደኛዬ ጫማ ጠርጎ በሰላም ውሎ በሰላም ቢያድር ይሻለዋል አልኳት። ለምን እንደዛ እንዳልኩ ታውቃላችሁ? መንግስት በአንድ ግማሹ ጎኑ ሲወደድ ግማሹ ሲጠላው፣ ያ ሲረግመው፣ ያ ሲመርቀው፣ ያ ሲያሽቃብጥለት፣ ያ ደግሞ ሲያነቅፈው ስለማይ አልተመቸኝምና ነው። ድህነት እኮ በጣም መልካም ነው። ድሃ ያገኘውን በልቶ በሰላም ውሎ ያድራል። እንደዛ አልኳት እና እንደምታስቡት ቀላል አይደለም። ዝም ብላችሁ ኧረ እንደፈለጋችሁ ተናገሩ። ግን እኔ እንደ እህትነት ምክሬን ይህንን ይመስላል። አሁንም ቢሆን መንግስት ያላለውን ነገር መንግስት አለ እያላችሁ ህዝቡ ላይ የመንግስትን ጥላቻ አትርጩ። ከሰው ስህተት ከብረት ዝገት ያለ ነው። በስራ ስርዓት አስተያየታችሁን መናገር ይኖርባችኋል እንጂ አትሳደቡ። አንድ TikToker አንድ TikToker መሰላችሁ እንዴ? እንደፈለጋችሁ የምትሳደቡ እንደፈለጋችሁ የምትሰሩበት የሀገር መሪ እኮ ነው። ወይም አንድ YouTuber አንድ TikToker አይደለም። እንደፈለጋችሁ የምትሰሩበት እንደዚህ እንደዚህ ነው እንደዚህ ያለ እንደዚህ ነው። ኧረ ተው ወላሂ ተው፣ የሰው ክብር የሚባል ነገር አለ። ለማንኛውም ብዙ ለፈለፍኩባችሁ፣ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።
ይህንን ሰሞን በጣም እየሰማውን ነገር ይህን ስለመሰለ ትንሽ ስላበሳጨኝ ነው። ይህንን አለ ብር ፈለገ ጥቅም ነው የሚፈልግ ላላችሁት አላለም። ካለም ሰምታችሁ ከሆነ በጆሯችሁም ቢልም ስህተት የለውም። ንብረታቸውን ብዙ የተዘረፉ ሰዎች አሉ። እኛ ሁሉ ተዘርፈናል። እስር ቤት የተሰቃዩ ወገኖቻችን ንብረታቸው ሊቃማ ያላቸው ሰዎች እነሱ ውጭ ሆነው ቤታቸው እየተሰበረ ላፕቶፕ፣ ኮምፒውተር፣ ካሜራ ብዙ ዩቱበሮች ራሱ ንብረታቸው የተወሰደባቸዋል። እኔም ከማውቀው ሰው እና አላለም ቢልም ልትደግፉት ይገባል። አታነቃቅፉ። የሆነ ሀሳብ ሲመጣ አታንቅፉ። አስተያየታችሁን በስነ ስርዓት መናገር አለባችሁ። ይህንን አለ ገንዘብ እኮ ነው የፈለገ ንብረት ነው የፈለገ ሰምታችኋል ብሏችኋል። ለእናንተ በጆሮአችሁ በአይናችሁ አይታችኋል፣ አላያችሁም። ግን እሱ ስለምታሸንፉ እሱ ከሆናችሁ ጥፋተኛ ራሱ ማን እንደሆነ እያወቃችሁ ማለት ነው። የኔ ፈሪዎች፣ ለማንኛውም እወዳችኋለሁ። እስካሁን ድረስ ስላዳመጣችሁኝ በጣም ከልብ አመሰግናለሁ። አስተያየታችሁን ጻፉልኝ comment ስር። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Like እና share ማድረጋችሁን አትርሱ። Bye bye። መልካም ሰንብቱልኝ።